ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ ትምህርት ምክር። ፍቅር ማለት ማን ነው? ፍቅር ሲባል በአእምሯችን የሚያቃጭለው ጾታዊ ፍቅር ነው፣ ግን አይደለም። ፍቅር ማለት ምን ማለት ነው? እውነተኛ ፍቅር እንዲህ ነው። የሩቅያ ልጅ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሀበሻዊ ቢላል ረዲየላሁ አንሁ ወደ ኸሊፋው አቡበከር ረዲየላሁ አንሁ ሄዱና እንዲህ አላቸው፦ አንቱ የመልእክተኛው ምትክ ሆይ፣ እኔ እኮ የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ። ለአንድ ሙእሚን በላጭ የሆነው ስራ በአላህ መንገድ ላይ መታገል ነው ብለዋል። ሰይድና አቡበከር ረዲየላሁ አንሁ ቢላል ሆይ፣ ታዲያ ምን ትፈልጋለህ? ምን ላድርግልህ? አሉት። ሰይድና ቢላል ረዲየላሁ አንሁ ከዚህ በኋላ እስከምሞት ድረስ በአላህ መንገድ ላይ መታገል እፈልጋለሁ። ሰይድና አቡበከር ረዲየላሁ አንሁ ታዲያ አንተ ተሄድክ ለኛ አዛን ማን ያደርግልናል? ሰይድና ቢላል ረዲየላሁ አንሁ አይኖቹ እንባ እንዳቀረሩ ከመልእክተኛው በኋላ ለማንም አዛን ማድረግ አልፈልግም አላቸው። ሰይድና አቡበከር ረዲየላሁ አንሁ እባክህ ለእኛም አንተው አድርግልን ያ ቢላል። ሰይድና ቢላል አቡበከር ሆይ፣ ያኔ ከኡመያ ገዝተህ ነፃ ያደረግከኝ ለራስህ ከሆነ እንደፈለግከው ይሁን፣ ነገር ግን ከባርነት ነፃ ያወጣኸኝ ለአላህ ብለህ ከሆነ ለእርሱ ተወኝ። ሰይድና አቡበከር ረዲየላሁ አንሁ እንዴታ ቢላል ሆይ፣ ለአላህ ብዬ ነው ነፃ ያወጣሁህ፣ ወደ ፈለክበት መሄድ ትችላለህ። ሰይድና ቢላል ረዲየላሁ አንሁ ወደ ሻም ሄዱ። እዛም ደረሱ። ሸሃዳ በማድረግ ህይወቱን ይገፋ ጀመር። ለራሱም እንዲህ ይል ነበር፣ ከመልእክተኛው ሞት በኋላ መዲና ላይ መቆየት አልሻም። ታዲያ አንዳንዴ አዛን ማድረግ ይፈልግና አሽሃዱ አነ ሙሐመድን ረሱል እስከሚለው ድረስ ብቻ፣ ከዛም በኋላ ግን መቀጠል ያቅተዋል። እንባው ያለማቋረጥ ይፈሳል። ስቅስቅ ብሎ ያለቅሳል። ሱብሃንአላህ፣ የነቢዩ ፍቅር ውስጡ ሰርጾ ገብቶ ነው እንዲህ የሚሆነው። እኛስ እንዴት ነን? ራሳችንን ዘወር ብለን እንመልከት። ታሪኩ ይቀጥላል። ከዚህ ሁኔታ አመታት ነጎዱ። ከዕለታት በአንድ ቀን ታዲያ ሰይድና ቢላል የአላህ መልእክተኛ በህልሙ አያቸው። እንዲህም አሉት፣ ቢላል ሆይ፣ ምነው ራከን? ልትዘይረን አትፈልግምን? ይህኔ ቢላል ያዘነ ሆኖ ከእንቅልፉ ነቃ። ወደ ረሱል ሀገር መዲናተል ሙነወራ ፈረሱን ኮልኩሎ ይጋልብ ጀመር። እዛም እንደደረሰ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር አምርቶ ማልቀስ ጀመረ። ከዚያም የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጆች ሐሰንና ሁሰይን አገኛቸውና እያለቀሰ ይስማቸው ያዘ። ታዲያ እነሱም ድምፁ ይናፍቃቸው ነበርና ቢላል ሆይ፣ እባክህን አዛን አድርግልን አሉት። አላሁ አክበር አላሁ አክበር ያለ ጊዜ መዲናተል ሙነወራ መንቀጥቀጥ ጀመረች። አሽሃዱ አነ ላ ኢላሃ ኢለላህ። አዎ መዲና መንቀጥቀጥ ጀመረች። ምክንያቱም ተወዳጁ ድምፃዊ እየተሰማ ነዋ። አዛኑ ቀጠለ። አሽሃዱ እነ ሙሐመድ ረሱላላህ ሲል ሴቶቹ ከጓዳቸው ወጡ መውጣት ጀመሩ። እንዴት አይነት ክስተት ነው! እንደዛ ቀን አይነት ለቅሶ ታይቶ አይታወቅም። ቀን በቀን እየወለደ ሄደ። ሰይድና አቡበከር ሞተው በአሚረቱል ሙእሚኒን ዑመር ኢብኑ ኸጣብ ተተክተዋል። ታዲያ ዑመር ረዲየላሁ አንሁ ሻምን ለመዘየር ወደ ሻም አቀኑ። ሰዎችንም ሰይድና ዑመር ቢላል አዛን እንዲል እንዲጠይቀው አማከራቸው። ሰይድና ዑመርም ይህንን ነገር ይፈልጉት ነበር። ቢላልን አስጠርተው አዛን እንዲያደርግላቸው ጠየቁት። ሰይድና ቢላልም አዛን ማድረግ ጀመረ። ሰዎችም ገና ድምፁን ሲሰሙ ከዚህ በፊት ያለቀሱትን ለቅሶ ማልቀስ ጀመሩ። አንዳንድ ሰይድና ቢላል እንዲህ እንዲህ እያሉ ሕይወታቸውን በሸሃዳ እያሳለፉ ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ቁርአን ነፍስ ሁሉ ሞትን ቀማሽ ናት እንዳለ አይቀሬው ሞት ወደ ታላቁ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ ወደ ሆነው ሀበሻዊ ሰይድና ቢላል ጊዜውን ጠብቆ ከቻለ። ታዲያ ሚስታቸው በሞት አፋፍ ላይ መሆናቸውን ስታይ ተንሰቅስቃ ማልቀስ ጀመረች። ይሄኔ ማልቀሷን ሲያዩ ተይ አታልቅሺ እንጂ ነገ እኮ ወዳጅን የአላህን መልእክተኛ ባልደረቦቻቸውን እንገናኛቸው ነው አላት። እኒህ ናቸው እንግዲህ እውነተኛ የረሱል ወዳጅ፣ ሲኖሩ በእርሳቸው መንገድ ላይ ሲሞቱም እርሳቸውን ለመገናኘት የሚናፍቁ። ለሁሉም የረሱል ሰለላሁ ዐለይሂ ወሰለም መልእክተኛ ውዴታ ይወፍቀን ያ ረበል ዓለሚን። ፍቅር ትርጉም ካወቅን ፍቅር ማለት ይህ ነው። የነቢዩ ሰለላሁ ዐለይሂ ወሰለም አፍቃሪ ከሆኑ like፣ share ያድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ።